እንደምን አረፈዳችሁ? ሰላም ናችሁ? እየተዘመረ አንድ ነገር አስብ ነበረ። በዚህ ሰዓት ወይም በተለያዩ ሰዓታት በዚህ አገር እንደገናም ደግሞ በተለያዩ የዓለም ክፍሎች ይዘመራል። ዛሬ አይደል? ለእግዚአብሔር ይዘመራል፣ ለጌታ ክብር ይዘመራል። ብዙ ሰዎች በሕይወታቸው ለጌታ ዋጋ ይከፍላሉ። በሀገራችንም በተለይ በኤርትራ ለወንጌል እውነት ለዚህ ስም ክብር ዘመናቸውን እሳት ውስጥ ኮንቴነር ውስጥ በዛ ግለት የሚቃጠልባቸው ሰዎች አሉ። ለጌታ ብዙ ነገር sacrifice የሚያደርጉ ህይወታቸውን የሚሰጡ ሰዎች አሉ። ለጌታ የሚኖሩ ሰዎች፣ ለሌላው ለመቆረስ ለሌላው ለመድረስ የሚተጉ ሰዎች፣ ለዚህ ስም የሚንበረከኩ ሰዎች በመላው ዓለም ሞልተዋል። ግን ሲጀመር እንደ ቀልድ ነው የተጀመረው። እንደ ቀልድ የተሸነፈ በሚመስል በዓለም ሞኝነት በሚመስል መንገድ እግዚአብሔር ሰው ሆኖ መጥቶ በቀራንዮ መስቀል ላይ እርቃኑን የተሰቀለ የዛሬ 2000 ዓመት አንድ ሰው ተሰቅሏል እርቃኑን። ጓደኞቹ፣ ባልንጀሮቹ፣ አብረውት የነበሩ ሰዎች የተዉት፣ የሸሹት፣ የከዱት በቃ ብቻውን ሆኖ እስቲ ያድንህ እንደሆነ እስቲ ደግሞ ራስህን አድን ብለው ይሳለቁበት የነበረ እንዲህ ቀላል መንገድ ነው። አልገባቸውም። ቢያውቁ ኖሮ ይላል፣ ቢያውቁ ኖሮ የክብርን ጌታ ባልሰቀሉት ነበር። አላወቁም። ምንም መጽሐፍ አልጻፈም። ምንም ሰራዊት አላሰለፈም። ምንም በቃ simple በሆነ መንገድ እርቃኑን በሰማይና በምድር መካከል ተንጠለጠለ። የዛሬ ወር ገደማ እንዳየነው ዓለሙ ሁሉ ተከትሎት ሄዷል እንዳሉ ይኸው ዓለሙ ሁሉ ተከትሎታል። ከ2000 ዓመት በኋላ ይዘምራል ኢየሱስ እያለ እያለቀሰ እየተንበረከከ ሰው እልል እያለ ችግሩን ረስቶ መከራውን ረስቶ ሕመሙን ረስቶ ብዙ ጉድለት እያለው ኢየሱስ ሲባል ይወራጫል በደስታ። ግን እርቃኑን ነው የተሰቀለው። ዝም በቃ simple የሚመስል ነገር simple። የእግዚአብሔር ሞኝነት ይላል ሐዋርያው ሲጽፍ ከሰው ጥበብ ይልቅ ይጠበባል። ሞኝነቱ የሚመስለው ለኛ ሞኝነት የሚመስለን የእግዚአብሔር ሞኝነት ለሰው ጥበብ በቃ የሰው ጥበብ ከሚባለው እንኳን ይጠበባል። ድካም የሚመስለው የእግዚአብሔር ድካም የሚመስለው ነገር ከሰው ብርታት ይልቅ የእሱ ድካም ምን ያደርጋል? ይበረታል። እኔም ከፍ ከፍ ያልኩ እንደሆነ አለ ጌታ ሲናገር ሁሉን ወደ እኔ እስባለሁ። ከፍ አለ። በቃ በመስቀል ላይ ነው ግን ከፍ ያለው በመስቀል ላይ ነው። የሞኝነት መንገድ፣ የድካም መንገድ፣ የሽንፈት መንገድ አይደል የሚመስለው፣ ግን ዓለም ሁሉ የተሸነፈው በዚህ ነው። ዓለም ሁሉ ዛሬ ተነስቶ የሚዘምረው እግዚአብሔር ታሪክ የለወጠ፣ እግዚአብሔር ኑሮ የለወጠ፣ ወደ ቤቴ ገባ፣ ወደ ልቤ ገባ፣ ያለ ጌታ ማነኝ እያለ በቃ ሰው ሁሉ በቃ የሚንደፋደፈው በለቅሶ ምናምን የሚመጣው በዚህ ነው። እግዚአብሔር ያሸነፈበት መንገድ፣ እግዚአብሔር እኛን የረታበት መንገድ፣ እግዚአብሔር እኛን የማረከበት መንገድ በመስቀል በመስቀል። እስቲ ራስህን አድን፣ ሰዎችን አዳን፣ እስቲ ራስህን አድን፣ እስቲ እንህ ግን እኮ በቃ እያዳነን እኮ ነው፣ እያዳነን ይሳለቁበታል። ዓለም ሁሉ ግን በዛ ነው። ያየን ያህል እኮ ነው የምንመስለው። የዛሬ 2000 ዓመት እኛ አልነበርንም። ሞትን ድል አድርጎ ሲነሳ አልነበርንም፣ አላየንም። የመረጣቸው ሰዎች ያልተማሩ አሳ አጥማጆች ምን እነዚህ ምናምን የሚባሉ ነበሩ ናቸው እነሱ። ግን የእግዚአብሔር መንፈስ ወረደባቸው። ሰዎቹ ይኸው እኛ አለን፣ የነሱ ፍሬዎች ነን። እኛም ደግሞ ለእግዚአብሔር መንፈስ እየተሰጠን፣ ለእግዚአብሔር መንፈስ እየተገዛን፣ ለእግዚአብሔር ቃል እየተገዛን ብንኖር ጌታ ቢዘገይ ባይመጣ ዓለም ሁሉ እየዘመረ ይቀጥላል። እየዘመረ ሞትን ተጋፍጠው እየዘመሩ እሳት ውስጥ እየገቡ እየዘመሩ ሁሉን እያጡ ዓለም የማትገባቸው ሆኖ መስዋዕትነት እየከፈሉ የበለጠ ተከፍሎልኛል ብለው ጌታን እያከበሩ በሰልፍ ይሄዳሉ። እየሞቱ ጌታን እያከበሩ ይሄዳሉ። በየሳምንቱ ይዘምራሉ። ጌታ ይመስገን። እና እኛ የዚህ ፍሬዎች ነን። እሱ ነበር የማስበው ቅድም። በቃ እዛ ሆኖ ተጠማው ይላል። እዛ ሆኖ በቃ በጣር ያቃስታል፣ ተፈጸመ ይላል። ግን እኛ ሁሉ እየተማረክን ነው። በሩ ተከፍቶ መጋረጃው ተቀዶ የጥሉ ግድግዳ ፈርሶ ከእግዚአብሔር ጋር ያለው ጥል ቀርቶ እግዚአብሔር በልጁ በኩል ከራሱ ጋር እያስታረቀን በሩ ወለል ብሎ ግቡ እየተባልን ነው። ያቃስታል ግቡ፣ ይደማል ግቡ፣ ጎኑ ይወጋል ግቡ፣ በቃ ግቡ እየተባልን ነው። እንደሱ ነው የገባነው። እንዘምራለን፣ ገና እንዘምራለን። ዘመናችንን ሁሉ እንዘምራለን። ዛራችን ይገዛለታል፣ ህይወታችን ይገዛለታል። በጣር ነው የተወለድነው። በጣር በጭንቅ ነው የተወለድነው።
እግዚአብሔር አስታረቀን ከራሱ ጋር። የእግዚአብሔር ቁጣ እንዳይነድብን፣ የእግዚአብሔር ቁጣ እንዳይፈስብን፣ የእግዚአብሔር ቁጣ እንዳይበላን በልጁ ከልሎን፣ ልጁ በስጋው ያንን ሁሉ መከራ ተሸክሞ ያንን ሁሉ ቁጣ ውጦ የእግዚአብሔር ቤተሰቦች፣ የእግዚአብሔር ወዳጆች፣ አይገርም? የእግዚአብሔር ምኖች ነን? ወዳጆች፣ የእግዚአብሔር ልጆች ሆነን። ጌታ ይመስገን፣ እግዚአብሔር ይመስገን። ይህንን ነበር የምንዘምረው። ለዚህ ነው የምንዘምረው፣ ይሄ እየገባን ነው። እግዚአብሔር ይመስገን። ወደ ዛሬው ትምህርት እንሄዳለን። ካለፉት 4 ሳምንታት ነው 5 ሳምንታት ጀምሮ ያው ስለ ፍሬያማነት ነው የምንነጋገረው። ለመነሻ መዝሙር 105ን አነባለው። መዝሙር 105 ከቁጥር 16 ጀምሮ አነባለው። በምድር ላይ ራብን ጠራ፣ የእህልንም ኃይል ሁሉ ሰበረ። በፊታቸውም ሰውን ላከ፣ ዮሴፍ ለባርነት ተሸጠ፣ እግሮቹም በእግር ብረት ደከሙ፣ እርሱም በብረት ውስጥ ገባ። ቃሉ እስኪመጣለት ድረስ የእግዚአብሔር ቃል ፈተነው። ንጉሥ ላከ ፈታውም፣ የአሕዛብም አለቃ አስፈታው። የቤቱ ጌታ የጥሪቱ ሁሉ ገዢ ያደረገው፣ አለቆቹን እንደ ፈቃዱ ይገስጽ ዘንድ ሽማግሎቹንም ጥበበኞች ያደርጋቸው ዘንድ። እስራኤልም ወደ ግብፅ ገባ፣ ያዕቆብም በካም ሀገር ተቀመጠ። ሕዝቡንም እጅግ አበዛ፣ ከጠላቶቻቸውም ይልቅ አበረታቸው ይላል። እንጸልያለን። እግዚአብሔር ሆይ እናመሰግንሃለን፣ በልጅ ደም ስላቀረብከን፣ በልጅ ልጆች ስላደረግከን፣ ያቺ የስንዴ ቅንጣት ወድቃ ሚሊዮኖችን ስላፈራች፣ በዚህ ዘመን እኛም የዛች የስንዴ ቅንጣት ፍሬዎች ስለሆንን፣ እኛም እየሞትን ሌሎችን እያፈራን ወደ ቤት እንጋብዝ ዘንድ ባለቤቶች ስላደረግከን፣ ቤተኞች ስላደረግከን፣ ወዳጆች ስላደረግከን እግዚአብሔር ሆይ እናመሰግንሃለን። በደላችን ይቅር ተብሎልን ካንተ ጋር ያለን ጥል ተወግዶ እግዚአብሔር ሆይ ፍቅርህ በልጅ በኩል ተገልጦልን እግዚአብሔር አምላካችን ሆይ ልጆች ስላደረግከን ተመስገን። እየመራህን፣ ይቅር እያልከን፣ እየማርከን፣ እየባረከን፣ እየተሸከምከን ጌታ ሆይ ዛሬም በቤትህ ስላቆምከን፣ በዘመናት ሁሉ መካከል ታማኝነትህ ሳይቀየር ብዙ ነገሮች ሲለዋወጡ አይተናል። ብዙ ነገሮች ሲቀያየሩ አይተናል። ኃያላን ሲወድቁ፣ ታላላቆች ሲከስሙ፣ መንግስታት ሲወድቁ፣ እግዚአብሔር ሆይ አገራት ሲፈጠሩ፣ ብዙ ነገሮች ሲተራመሱ፣ ጠንካራ ኢኮኖሚዎች ሲወድቁ፣ ብዙ ነገር ጌታ ሆይ ሲበለሻሽ፣ ሲለወጥ፣ ሲቀየር፣ ሲናጋ፣ ሲናወጥ አይተናል። እንደ ጸናህ ያለህ አንተ በሁሉም ዘመን ውስጥ እያጸናህን ስላለን ተመስገን። ስንደክም እያበረታ፣ ስንስት እየመለስክ፣ ቃልህን እያስተማርክ፣ እንደ ደረጃችን ወተት እየመገብክ፣ አጥንት እያስቆረጠምክ፣ እየቆነጠጥከን ጌታ ሆይ እያባበልከን እንደምንም አድርገህ ጌታ ሆይ ተሸክመ ስላቆምከን ዛሬም በቤትህ ስላለን እናመሰግናለን። ጸንተን እስከ መጨረሻው ስለምንቀጥል የሚያጸናን ቃል የሚያጸናን መንፈስ ሁልጊዜ ስለምትልክልን ተመስገን። ዛሬም እንደተለመደው ቃልህን እንድታስተምረን ከማዕድ እንድትመግበን በፊትህ አለን። እባክህን እግዚአብሔር ሆይ ልመናችንን ስማን። በቅዱስ መንፈስህ ቃልህን አብራልን፣ አስተምረን፣ ሰላማችንን አብዛው። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይመስገን። ያው ስለ ፍሬያማነት ነው የምናየው። ፍሬያማነትን በተለያየ አቅጣጫ አይተናል። ባለፉት 2 ሳምንታትም ጥሩ ጊዜ እንደነበር ሰምቻለሁ። አሁን ደግሞ እስቲ ከፍሬያማ ሰዎች መካከል ከመጽሐፍ ቅዱስ አንድ character፣ አንድ ባለታሪክ እንምረጥና ያንን ባለታሪክ ከሱ የህይወት ገጽታዎች የምንለቅማቸው ነገሮች ካሉ፣ ከህይወቱ የምንማራቸው ነገሮች ካሉ እስቲ ከመጽሐፍ ቅዱስ ፍሬያማ ባለታሪኮች መካከል አንዱን ሰው ደግሞ እስቲ በቅርብ ርቀት ዝም ብለን theory ብቻ አይደለም የምናወራው፣ ንድፈ ሐሳብ ብቻ አይደለም የምናወራው፣ ሰዎች የኖሩበትን፣ ሰዎች በህይወታቸው የገለጡትን፣ በብሉይ ኪዳንም በአዲስ ኪዳንም ፍሬያማ የነበሩ ሰዎች አሉና ይህ ታሪካቸው የተጻፈው ለትምህርታችን ነው የተጻፈው። ከድካማቸው እንድንማር፣ ከብርታታቸው እንድንማር፣ ብርታታቸውን እንድንኮርጅ፣ ድካማቸውን ደግሞ እንዳንሄድበት እንዳንደግመው እያደረግን በእነሱ የሰራው እግዚአብሔር ዛሬም በእኛ የሚሰራ እግዚአብሔር ስለሆነ ከነሱ እንድንማር ነው ታሪካቸው የተጻፈው። ዛሬ ዮሴፍን ነው የምንመለከተው። ዮሴፍን ነው። ዮሴፍን በፍሬያማነት ለመምረጥ መጽሐፍ ቅዱሱ ስለሚለን ነው። መጽሐፍ ቅዱሱ ዮሴፍን ፍሬያማ ብሎ ነው የሚገልጠው። ዮሴፍም ራሱን እንደሱ ነው የሚገልጠው። መጽሐፍ ቅዱሳችን ደጋግሞ ዮሴፍ ፍሬያማ እንደሆነ ይነግረናል። ለምሳሌ በዘፍጥረት ምዕራፍ 41 ቁጥር 52 ላይ ዮሴፍ ሁለት ልጆችን በባዕድ ምድር ሲወልድ እንደዚህ ይላል። 41:52፣ ዮሴፍም የበኩር ልጁን ስም ምናሴ ብሎ ጠራው፣ እንዲህ ሲል እግዚአብሔር መከራዬን ሁሉ የአባቴንም ቤት አስረሳኝ። የሁለተኛውንም ስም ኤፍሬም ብሎ ጠራው፣ እንዲህ ሲል በመከራዬ አገር እግዚአብሔር አፈራኝ ሲል። ኤፍሬም ማለት እጥፍ ፍሬ ማለት ነው። እጥፍ ፍሬ፣ double fruit ማለት ነው ኤፍሬም ማለት። ስለዚህ ራሱ ዮሴፍ ከነዛ ሁሉ ጉዞዎች በኋላ ራሱን ምን ብሎ ነው የገለጠው? ፍሬያማ፣ እጥፍ ፍሬ እግዚአብሔር ሰጠኝ ብሎ ራሱን በፍሬያማነት ነው የሚያስቀምጠው። ስለዚህ ዮሴፍን በፍሬያማነት ምሳሌ ስንወስድ ከዚህ በመነሳት ነው፣ ደስ ስላሰኘን ሳይሆን በዚህ መልኩ ስለቀረበ ነው። አባቱም ያዕቆብ ማለት ነው በሕይወቱ መጨረሻ ላይ ልጆቹን ሲባርክ በዘፍጥረት ምዕራፍ 49 ላይ ዮሴፍን እንደዚህ ብሎ ነው የሚገልጠው። ዮሴፍ ትንሹ የፍሬ ዛፍ ነው፣ በምንጭ አጠገብ የሚያፈራ የፍሬ ዛፍ። አረጎቹ በቅጥር ላይ ያድጋሉ። ቀስተኞች አስቸገሩት፣ ነደፉትም፣ ተቃወሙትም። ነገር ግን ቀስቱ እንደጸና ቀረ፣ የእጆቹም ክንድ በያዕቆብ አምላክ እጅ በረታ፣ በዚያው በጠባቂው በእስራኤል አምድ ይላል። ስለዚህ አባትየውም ከዛ ሁሉ ጉዞ በኋላ በሕይወቱ መጨረሻ ላይ ዮሴፍን ምን ብሎ ነው የገለጠው? ትንሹ የፍሬ ዛፍ ብሎ ነው። ምን አይነት የፍሬ ዛፍ ነው? በምንጭ አጠገብ የተተከለ የፍሬ ዛፍ። ምንጭ አጠገብ ከተተከለ ፍሬያማ ነው ማለት ነው። ውሃ እንደ ልቡ ያገኛል። ዝም ብሎ የተመቸው፣ ዝም ብሎ የተንደላቀቀ ግን አልነበረም። የዮሴፍ ፍሬያማነት እንዲሁ በብላሽ አልመጣም። እንዲሁ በምቾት አልመጣም። ቀስተኞች ምን አደረጉት? አስቸገሩት፣ ነደፉት፣ ተቃወሙት። እሱ ግን ጸንቶ አፈራ ብሎ ነው የሚነግረን። ስለዚህ የዮሴፍ ፍሬያማነት ያለ ዋጋ ባይመጣም ዮሴፍ ምንድን ነው? ፍሬያማ ነው። ያዕቆብም የነገረን ዮሴፍን ፍሬያማነት ነው። ዮሴፍም ለልጁ ስም ሲሰይም ኤፍሬም ብሎ እየተናገረ ያለው ስለ ፍሬያማነቱ ነው። ስለዚህ ከነዚህ ከሁለት ክፍሎች በመነሳት ዮሴፍን በፍሬያማ ሰውነት ልናየው እንችላለን ማለት ነው። ደስ ስላለን አይደለም ዮሴፍን ፍሬያማ የምንለው። ፍሬያማ ብሎ መጽሐፉ ስላቀረበው ዮሴፍን በዚህ አውድ፣ በዚህ context፣ በዚህ አግባብ በፍሬያማነት ልንወስደው እንችላለን። መጀመሪያ ያው context ኡን በደንብ መመልከት ስላለብን context ኡ ላይ ትኩረት አደርጋለሁ፣ አውዱ ላይ ማለት ነው። ነገሮችን በአውዳቸው ስንመለከታቸው ነው ትክክለኛውን ምስል የምናገኘው። ዮሴፍ በዘፍጥረት መጽሐፍ ውስጥ prominent figure ነው። ዮሴፍ ትንሽ ነው። ለቤተሰቡ በወንዶች ልጆች ቁጥር 11ኛ ነው። በወንዶች ልጆች ቁጥር ከ12 11ኛ ነው። ትንሹ ያለው ለዚህ ነው አባትየው። ሴቶች ከተቆጠሩ ደግሞ ከዛም በላይ ነው። ለምሳሌ አንዲት ሴት ብቻ ነው ታሪኳ የተለየ ታሪክ ስላላት የተነገረን፣ ዲና የምትባል ሴት እንዳለች ነው የተነገረን። ሌሎቹ ታሪካቸው ስለሌለ፣ ምንም የጎላ ተለይቶ የሚታወቅ ታሪክ ስለሌለ ሊሆን ይችላል ያልተነገሩን፣ ወይም አይኖሩ ይሆናል። ስለዚህ at least አንድ ሴት አለች። At least በዛ ከቆጠርን ደግሞ ዮሴፍ ውራ ነው አይደል? እንደሱ ነው። ግን ከነዛ ሁሉ ሰዎች መካከል በዘፍጥረት መጽሐፍ ላይ almost ከአብርሃም እኩል ነው የተሰጠው ሽፋን። Almost ከአብርሃም እኩል፣ ከያዕቆብም በላይ የመጽሐፍ ቅዱስ ሽፋን በምዕራፍ ከቆጠርነው የያዕቆብ የዮሴፍ ታሪክ ዘፍጥረት 37 ላይ ያወራና 38 ላይ የለም። 39 ጀምሮ እስከ 48፣ 39፣ 40፣ 41 እስከ 48፣ ከዛ በኋላ ደግሞ 49ን ይተውና ምዕራፍ 50ን በሙሉ የሚነግረን። እነዚህ ሁሉ ምዕራፎች almost ከአብርሃም እኩል አስራ ምናምን ምዕራፍ የተጻፈው ስለማን ነው? ስለ ዮሴፍ ነው። እንዲሁ በዋዛ የዘፍጥረትን ታሪክ የጻፈው ዮሴፍ ደስ ብሎት ታሪኩ መስጦት አይደለም የጻፈልን። የሚያስተላልፈው መልእክት ስላለ፣ ዮሴፍ ሚና ስላለው፣ ዮሴፍ symbolize የሚያረጋቸው ብዙ persons ስላሉ በኋላ እስራኤልን represent ያደርጋል ዮሴፍ። እስራኤል ወደ ግብፅ መግባቷን የእስራኤልን ነገር በሙሉ represent ያደርጋል። ዮሴፍ ኢየሱስ ክርስቶስን represent ያደርጋል። በብሉይ ኪዳን ውስጥ የኢየሱስ ክርስቶስ ምሳሌ ነው። ዮሴፍ እነ ዳንኤልን ይመስላል። ዮሴፍ እነ ዳዊትን ይመስላል። ትልልቅ የመጽሐፍ ቅዱስ ሰዎችን ምሳሌ ነው። ቀድሞ ነው የመጣው፣ በኋላ የሚመጡትን ነው የሚወክለው። አንዳንድ ሰው ምስስሎችን ማየት እንችላለን። ለምሳሌ ከጌታችን ከኢየሱስ ክርስቶስ ጋር ስናየው ሁለቱም ከአባታቸው ልዩ ፍቅር የሚያገኙ ነበሩ። ሁለቱም በወንድሞቻቸው ተሸጠዋል። ሁለቱም ልብሳቸው ተገፏል። ሁለቱም ለአሕዛብ ተላልፈው ተሰጥተዋል። ጌታችን ለሮማውያን፣ ዮሴፍ ደግሞ ለግብፃውያን መሀል ምድያማውያንን እስማኤላውያንን ማንሳት እንችላለን። በሐሰት ተከሰው የምድሪቱ ገዢዎች ጋር ቀርበዋል። አመፀኛ ወንድሞቻቸውን አድነዋል። አሳልፈው የሰጧቸውን ወንድሞቻቸውን አድነዋል። የተራቡትን አብልተዋል። የኃጢአት ፈተናን አሸንፈዋል። ከአመፀኞች ጋር ተቆጥረዋል። ድንቅ መካሪዎች ናቸው። የገዛ ወገኖቻቸው አላወቋቸውም። ራሳቸውን ገልጠው እርቅን አውርደዋል። በ30 ዓመታቸው ታላቅ አገልግሎትን ጀምረዋል። ብዙ ነገሮችን ማውጣት እንችላለን። ከዳንኤልም ጋር ስናየው ሁለቱም ወደ ባዕድ ምድር ተወስደዋል። ሁለቱም መልከ መልካም መሆናቸው ተነግሯል። ሁለቱም በባዕድ ምድር በከፍተኛ ማዕረግ ከንጉሱ ቀጥሎ ባለ ማዕረግ ባዕድ ምድር አገራቸው ባልሆነ ምድር በባለስልጣንነት አገልግለዋል። ሁለቱም ዕብራዊ ያልሆነ ስም ተሰጥቷቸዋል። ሁለቱም ጠቢብ መሆናቸው ተመስክሮላቸዋል። ሁለቱም ህልምን የመተርጎም ስጦታ ተሰጥቷቸዋል። ሁለቱም የወርቅ ማርዳ ባንገታቸው ላይ ተደርጎላቸዋል። ከዳዊት ጋር ብናመሳስላቸው ሁለቱም እረኞች ናቸው። ሁለቱም ለቤተሰቦቻቸው ታናናሾች ልጆች ሆነው የታላላቅ ወንድሞቻቸውን ደህንነት እንዲያጣሩ ተልከዋል። ታናናሽ ልጆች ቢሆኑም ለትልቅ ተልኮ ነው የተመረጡት። ሁለቱም ንጉሶች ድረዋቸዋል። ያው ዳዊት በጅምላ ነው ያገባው እንደምታውቁት፣ ግን ሁለቱም ንጉሶች ድረዋቸዋል። ሁለቱም እስራኤላዊት ያልሆነች ሴት አግብተዋል። ሳቃችሁሳ እኛ አንድ አተን እሱ አይነት ነገር ይመስላል ለአንዳንዶች። መልከ መልካም መሆናቸው ተነግሯል። በ30 ዓመታቸው ነው ታላቁን አገልግሎት የጀመሩት። ብዙ ነገሮች ያመሳስለዋል። ስለዚህ የዮሴፍ ታሪክ ኋላ የሚመጡትን ሰዎች እስራኤልን እንዳገር ጌታችን ኢየሱስ ክርስቶስን እንደገና ሌሎችንም ሰዎች represent ያደርጋል። ዮሴፍ እነሱን በቃ prefigure የሆነ ሰው ስለሆነ በዛ መልኩ መመልከት እንችላለን። የዮሴፍን ታሪክ ስናይ ብዙ ጊዜ ዮሴፍን እንደ individual ነው የምናወጣው። እግዚአብሔር ህልም ሰጠው ፈጸመለት፣ ራእይ ሰጠው አከበረው ነው ዝማሪያችን በሙሉ። መክበር በጣም ነው የሚያሳስበን አይደል? መክበር፣ መውረስ ምናምን። አንድ ጊዜ አንድ ሰው በጌታ አይደለም አንዱን ዘማሪ እንዲህ አለው። ያ ዘማሪ ነው፣ ትልቅ ዘማሪ ነው የሚነግረኝ፣ እንዲህ አለኝ አለ፣ እናንተ ጋ ያው ጴንጤዎቹ ጋ ማለት ነው፣ እናንተ ጋ የውርስ ችግር አለ እንዴ? ምን ነው ሲለው መዝሙራችሁ አወረሰኝ አትወርስም ብሎ ወርሼ ምናምን ነው የሚለውና የውርስ ችግር አለ መሰለኝ እና መዝሙራችን አከበረው ምናምን ነው ዮሴፍን የምናየው። በራሱ ነው ዮሴፍን የምናየው፣ ግለሰቡን ዮሴፍ ህልም ተሰጥቶት ተንከራቶ ወጥቶ ወርዶ እግዚአብሔር ራእዩን ተስፋ ቃሉን ህልሙን የፈጸመለት ያከበረው ያወረሰው ምናምን አድርገን ነው የምንመለከተው። ግን ጉዳዩ እሱ አይመስለኝም። እሱ እግረ መንገድ ያለ ጉዳይ ነው። ያው እግዚአብሔር በአንድ ድንጋይ ብዙ ወፎች ነው የሚመታውና በትልቁ context ስናየው የዮሴፍ ጉዳይ የዮሴፍ ጉዳይ አይደለም። የዮሴፍ ታሪክ የዮሴፍ መክበር ጉዳይ አይደለም። ዮሴፍ somebody የመሆኑ ጉዳይ አይደለም። ስዕሉ ከዛ ባሻገር ነው። በትልቁ ስዕል ላይ ተገጣጥመው በሚሰሩ ስዕሎች ላይ በሚገነባው ቤት ላይ ዮሴፍ አንዱ ጠጠር ነው። በ context ኡ ስናየው የእግዚአብሔር ጉዳይ የዮሴፍ መክበር ጉዳይ አይደለም። አንዳንድ ጊዜ ወደ ራሳችንም ማየት አለብን። እግዚአብሔር ሲናገረን፣ እግዚአብሔር በሕይወታችን ሲሰራ እኛ አይደለንም አጀንዳው። የኛ ጉዳይ የኛ ጉዳይ አይደለም። የዘለለ ጉዳይ አለ። ከኛ የዘለለ ጉዳይ አለ። ዮሴፍን እንደሱ ለመመልከት ከዘፍጥረት 15 at least ማለት ነው፣ ከዘፍጥረት 15 ተነስተን ማየት እንችላለን። ዘፍጥረት 15 ከ13 እስከ 16። ዘፍጥረት 15 እግዚአብሔር ነው ለአብርሃም የሚናገረው። አብርሃምንም አለው ዘርህ ለእርሱ ባልሆነች ምድር ስደተኞች እንዲሆኑ በእርግጥ እወቅ። ባሪያዎች አድርገውም 400 ዓመታት ያስጨንቋቸዋል። ደግሞም በባርነት በሚገዟቸው ሕዝብ ላይ እኔ እፈርዳለሁ። ከዚያም በኋላ በብዙ ከብት ይወጣሉ። አንተ ግን ወደ አባቶች በሰላም ትሄዳለህ፣ በመልካም ሽምግልና ትቀበራለህ። በአራተኛው ትውልድ ግን ወደዚህ ይመለሳሉ፣ የአሞራውያን ኃጢአት ገና አልተፈጸመምና ይላል። ሁለት ሐሳቦችን ከዚህ ማግኘት እንችላለን። የመጀመሪያው ለአብርሃም በረከት ነው እየተነገረው ያለው። አብርሃም እኔ ልጅ አልሰጠኸኝም፣ እኔ ወራሽ የለኝም፣ የቤቴ ሰው ይሄ ሶርያዊ ኤሌዘር ነው የሚወርሰኝ እያለ ያለቃቅሳል፣ ይነጫነጫል። እግዚአብሔር ግን የሚለው thousands ነው የሚያሳየው። እግዚአብሔር ዘርህ እኮ አንተ ገና አንድ እኮ ነው ዘርህ በባዕድ ምድር ለ400 ዓመታት ባሮች ሆነው ይኖራሉ። ይታያሃል፣ አያቸው ይለዋል። Mass ነው የሚያሳየው እግዚአብሔር ለአብርሃም አንድ የለኝም ለሚለው ዘርህ ብሎ ብዙሃን ከእርሱ እንደሚወጡ ነው የሚያሳየው። ይታያል። ይሄ ሊጥ የሚያቦካው ሰውዬ ይታያል። ይሄኛው ጭቃ የሚያቦካው ይታያል። ጡብም ታያቸዋለህ። ይሄ እንዲያውም አንተን ይመስላል አይደል? የሆነ ነገሩ ሳራን አይመስልም። ይሄኛው ደግሞ በአንተን የወጣው ይሄ አባትህን ይመስላል የሚለው አይነት ነው የሚመስለኝ። እና ዘርህ ብሎ ለአብርሃም ምንድን ነው? ህዝብ ነው የሚያሳየው። በዚህ መልእክት ውስጥ የምናየው ለአብርሃም እግዚአብሔር ብዙሃንን ነው የሚያሳየው። ገና እኮ አንድ የሌለው ሰው ነው። እግዚአብሔር የሚነግረው ግን ከ400 ዓመታት በኋላ ስለሚሆነው ነገር ሁሉ ይነግረዋል። ከአራት ትውልድ በኋላ አወጣቸዋለሁ በድል፣ ይሄንን ምን አረጋለሁ? አወርሳለሁ። ለአንድ ነው እንዴ? የሚገርምህ ሺዎች አሉ የሚወጡ ብሎ ነው የሚነግረው። ሌላኛው ሐሳብ የትኛውን ምድር አወርሳቸዋለሁ ነው የሚለው እግዚአብሔር? የከነዓንን ምድር። የከነዓን ምድር ባዶ ነበር እንዴ? አልነበረም። አሞራውያን ወይም ከነዓናውያን አሉበት። ስለዚህ እግዚአብሔር የሚሰጠው የአሞራውያንን ምድር ነው። ከአሞራውያን ጋር አብረው እንዲኖሩ አይደለም የሚሰጠው። ርስት አድርጎ የሚሰጠው ለዕብራውያን ብቻ ነው። ስለዚህ አሞራውያንን ለማስወገድ ደግሞ እግዚአብሔር ዝም ብሎ አያስወግድም። እንደኛ ሀገር game ጨዋታ እንደዚህ ዓለም ማለት ዝም ብሎ መግደል አለ አይደል? እንደሱ አይደለም እግዚአብሔር። እነዚህ ሰዎች ምኖች ናቸው? ኃጢአተኞች ናቸው። ኃጢአት ሰርተዋል። እግዚአብሔር ኃጢአተኞችን ይቀጣል። ለመቅጣት ግን ዝም ብሎ አይደለም የሚቀጣው። እግዚአብሔር ብዙ ይታገሳል። እግዚአብሔር ብዙ ይሸከማል። ጽዋቸው እስኪሞላ ድረስ ይጠብቃል። ስለዚህ የሰዎቹ ጽዋ አልሞላም። ኃጢአታቸው ጽዋውን አልሞላም። የእግዚአብሔር ምሕረት limit ኡ ጋር አልደረሰም። እግዚአብሔር ታግሻለሁ፣ አባብያለሁ፣ ተናግሬያለሁ በቃ የሚልበት ቦታ አልደረሰም። እግዚአብሔር ገና ለስንት ዓመት ሊታገሳቸው ነው? ለ400 ዓመታት፣ ከ400 ዓመት በላይ ነው። ምክንያቱም አሁን እያነበብን ያለነው አብርሃም ጋር ነው። የይስሐቅን ታሪክ ስንጨምርበት፣ የያዕቆብን ታሪክ፣ የዮሴፍ ስንጨምርበት ቢያንስ 100 ዓመት ልንጨምርበት እንችላለን። ስለዚህ ገና የእግዚአብሔር ጽዋ የሚሞላው ከዘፍጥረት 15 500 ዓመት በኋላ ነው የሚሞላው። ስለዚህ እግዚአብሔር ህዝቡን ስል ያንን የአሞራውያንን ህዝብ ለ500 ዓመት እግዚአብሔር ምን ያደርጋል? ይታገሳል። ሲታገስ ደግሞ ህዝቡን የት ያርገው? የአብርሃምን ህዝብ ደግሞ ከአብርሃም የሚወጣውን ዘር ደግሞ የት ያርገው? ይሄ ቦታ እስኪለቀቅ ጽዋቸው ሞልቶ እግዚአብሔር እስኪያስወግዳቸው ድረስ ህዝቡ ምን መሆን አለበት? መብዛት አለበት፣ መትረፍረፍ አለበት። ለመብዛት ደግሞ ለም ምድር ያስፈልገዋል። ለም ምድር ደግሞ ያለው የት ነው? ግብፅ ነው። ጌሴም ነው የሚገቡት፣ ለምለም ስፍራ ነው የሚቀመጡት፣ ይባዛሉ። ምክንያቱም መብዛታቸው መባረክ ብቻ ሳይሆን አሞራውያንን ኃጢአታቸው ሲሞላ ከ400 ዓመት በኋላ ለመቅጣት የሚጠቀመው እግዚአብሔር ማንን ነው? እስራኤላውያንን ነው። በዚህ context ስታዩ ነው በኢያሱ አማካይነት ያቺን አገር ሲወርሱ ያን ሁሉ ቅጣት የምታዩት። እግዚአብሔር ቢያንስ ከዚህ ታሪክ በኋላ ለ500 ዓመት ታግሶ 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 ኃጢአታቸው ጽዋው ሲሞላ እየፈረደ ነው። እስራኤልን ለእስራኤላውያን አድልቶ እያጠፋ አይደለም። የነዚህ ጽዋ ስለሞላ ነው። ምክንያቱም እግዚአብሔር እስራኤላውያንን ደግሞ መቅጣት ሲፈልግ ሌላውን ሕዝብ ይጠቀማል። ባቢሎንን ተጠቅሞ እስራኤልን ይቀጣል። አሶርን ተጠቅሞ እግዚአብሔርን ይቀጣል። ፍልስጤማውያንን ተጠቅሞ የመሳፍንትን መጽሐፍ ስታነቡ ምድያማውያንን ተጠቅሞ የተለያዩ አገሮችን ተጠቅሞ ማንን ይቀጣል? እስራኤልን ይቀጣል። በዚህ ጋር ደግሞ እስራኤልን ተጠቅሞ አሞራውያንን ይቀጣል። እግዚአብሔር መቅጣት ሲፈልግ ማንንም ይጠቀማል። ልምጭ ፈልጎ አያጣም አይደል? እግዚአብሔር መቅጣት ሲፈልግ የቱም መጠቀም ይሆናል እግዚአብሔር። ስለዚህ እዚህ ጋር ልምጩን እያዘጋጀው ነው። 400 ዓመት በግብፅ አስገብቶ ሲያበዛቸው የአሞራውያን ጽዋ ሲሞላ ለመቅጣት እንደ መሳሪያ እየተጠቀማቸው ነው። At the same time ደግሞ የአብርሃምን በረከት እየፈጸመ ነው። ሰጥቷቸው በቃ እንደ ልባችሁ ኑሮ አይደለም የሚላቸው። እነሱም ትእዛዙን ካልተጠበቁ ደግሞ ካልተከተሉ ይነቅላቸዋል እኮ፣ መጨረሻ ተነቀሉ አይደል? ባቢሎን ወሰዳቸው፣ አሶራውያን ወሰዳቸው፣ ምድራቸው ተወስዶ ቀረ። ስለዚህ በዚህ context ነው ዮሴፍን የምናየው። ስለዚህ እነሱን ለማብዛት ወደ ግብፅ ለመውሰድ ማነው መሳሪያ የነበረው? ማነው መንገድ የነበረው? ዮሴፍ ነው። ስለዚህ ዮሴፍ ወደ ግብፅ መግባቱ፣ ያዕቆብና ቤተሰቡ እህል ፍለጋ ወደ ግብፅ መግባታቸው፣ በፈርዖን ፊት ሞገስ ማግኘታቸው፣ እዛ ጥሩ ቦታ እንዲኖሩ መስፋታቸው፣ ጥሩ በምቾት እንዲኖሩ ለምለም ስፍራ ማግኘታቸው ሁሉ የእግዚአብሔር ትልቅ ስዕል አካል ነው። ዮሴፍን የማያውቅ ንጉሥ መነሳቱና ማስመረሩም የእግዚአብሔር እቅድ አንድ አካል ነው። ምክንያቱም ተመችቷቸዋል እዛ። ስለዚህ ረስተዋል። ስለዚህ ሲመረሩ ነው አውጣን ብለው አምላካቸውን የሚፈልጉት። እግዚአብሔር አብርሃምን ሲጠራው እንደ ግለሰብ ነው የጠራው። እስራኤልን ግን ሲጠራት የቱ ጋ ነው ግንኙነታቸው የጀመረው? ከግብፅ ሲያወጣቸው። ደጋግሞ የሚያስታውሳቸው ከግብፅ ምድር አወጣኋችሁ፣ ባህሩን አሻገርኳችሁ፣ ከፈርዖን አላቀቅኳችሁ፣ ከብረት እቶን አወጣኋችሁ፣ በምድረ በዳ በላኋችሁ፣ ባህሩን አሻገርኳችሁ፣ ከአለት ውሃ ጠጣችሁ። የእስራኤል እንደ ሕዝብና የእግዚአብሔር relationship የሚጀምረው ከምን ጋር ነው? ከግብፅ ከመውጣትና በምድረ በዳ ከመጓዝ ጋር ነው። ስለዚህ የዚህ ሁሉ መሳሪያ ማን ነው? ዮሴፍ ነው። ዮሴፍ ባይኖር ኖሮ ይሄ ሁሉ አይፈጸምም። ስለዚህ የዮሴፍ ራእይ፣ ለዮሴፍ የተሰጠው ነገር ከዚህ ጋር ነው መታየት አለበት። በዚህ context ስናየው ነው ትርጉም የሚሰጠን። ለዚህ ነው መዝሙር 105 ላይ ቅድም ስናነብ ረሃቡንም ያመጣው እግዚአብሔር እንደሆነ ነው የሚነግረን። የእህልን ኃይል ሰበረ ይላል። ከፊታቸው ሰውን ላከ፣ እንደዚህ አደረገ ብሎ እግዚአብሔር ነው እየሰራ ያለው። መዝሙረኛው መለስ ብሎ ሲመለከት ትልቁን ስዕል ሲያይ የሚገርም ነው። ሁሉን ነገር ለካ ያደረገው፣ ያ ሁሉ ነገር ለካ የተፈጠረው በአጋጣሚ አይደለም ብሎ ነው የሚነግረን። ሐዋርያት ሥራ ላይም የሚገርማችሁ ታሪኩን ሐዋርያት ሥራ 7 ላይ እስጢፋኖስ ይተርከዋል፣ አንስቶ ይናገረዋል። ዕብራውያን 11 ላይም ስለ እምነት ሰዎች ሲናገር ዮሴፍን ይጠቅሰዋል። ዮሴፍ በጣም ትልቅ ሰው ነው፣ ግን ያው በእድሜ ትንሽ ትንሹ የፍሬ ዛፍ የተባለለት ሰው ነው። ይህንን ካልኩ በኋላ ሰፊ ጊዜ ወስጃለሁ፣ ግን still በ context ኡ እናየዋለን። ዛሬ ከጨረስን እሰየው፣ ካልጨረስን ደግሞ ሳምንትም እንቀጥለዋለን ማለት ነው። የዮሴፍ ታሪክ የሚጀምረው ዘፍጥረት 37 ላይ ስንሄድ በ17 ዓመቱ ነው። ታሪኩ የሚጀምረው ስንል ተለይቶ የተነገረን ለማለት ነው። በዘፍጥረት ምዕራፍ 37 ቁጥር 2 ላይ ይህንን ታሪክ ይነግረናል። ዘፍጥረት 37 ቁጥር 2 ላይ የያዕቆብም ትውልድ ይህ ነው ይልና ዮሴፍ የ17 ዓመት ልጅ በሆነ ጊዜ ከወንድሞቹ ጋር በጎችን ይጠብቅ ነበር። እርሱም ከአባቱ ሚስቶች ከባላና ከዘለፋ ልጆች ጋር ሳለ ብላቴና ነበረ። ዮሴፍም የክፋታቸውን ወሬ ወደ አባታቸው አመጣ ብሎ ታሪክ ጸሐፊው spotlight ኡን የሚያስቀምጠው ዮሴፍ ላይ በስንት ዓመቱ ነው? በ17 ዓመቱ ነው። እርግጠኛ ነኝ 17 ያልሞላው ልጅ የለም እዚህ አይደል? 17 እና ከ17 በላይ ነው። ፊት ያሉት አቀርቅረው ዝም አሉ፣ ባልሰማ mood ማለት ነው። አልፋችኋል 17። ከእስር ቤት ወጥቶ የተፈጠረውን ታሪክ ደግሞ ሲነግረን ዘፍጥረት 41 ቁጥር 46 ላይ ስትሄዱ ደግሞ ዘፍጥረት 41 ቁጥር 46 ላይ ስንሄድ ዮሴፍም በግብፅ ንጉሥ በፈርዖን ፊት በቆመ ጊዜ ዕድሜው 30 ዓመት ነበረ። ዮሴፍም ከፈርዖን ፊት ወጣ፣ የግብፅ ምድርንም ሁሉ ዞረ። ስለዚህ ከእስር ቤት ወጥቶ ወደ ክብር ሲመጣ ስንት ዓመቱ ነው? 30 ዓመቱ ነው። ስለዚህ ዮሴፍ የሆነውን ሁሉ የሆነው ከ17 እስከ 30 ባለው በእነዚህ 13 ዓመታት ነው። የዮሴፍ ታሪክ ሲጀምር ታሪኩን የሚጀምርልን ዘፍጥረት 37 ላይ ወንድሞቹ በሱ ላይ የነበራቸውን ጥላቻ ነው የሚነግረን። የጥላቻቸው ምክንያት በሁለት ምክንያት ነው። የመጀመሪያው በምንድን ነው? በቅናት ነው። እዛው 37 ዘፍጥረት ቁጥር 2ና 4ን ስትመለከቱ በቅናት ነው። አባታቸው አብልጦ ይወደው ስለነበረ ነው። በስተርጅና በሽምግልና የወለድኩት ነው ብሎ አባታቸው የበለጠ ይወደው ነበር። ግራ የሚገባኝ ብንያም እንዲያውም ዮሴፍ ታናሽ ነው። የመጨረሻ የመጨረሻ እንዲያውም በትንሽነት የተወለደው ብንያም ነው አይደል? ለብንያም ለምን ፍቅሩ እንደሱ እንዳልነበር አላውቅም። የአባትየው ተለይቶ አልተነገረንም። ከብንያም ይልቅ ይወደዋል ብንያምንም፣ ግን እንደሚወደው የተነገረን የማንን ነው? ዮሴፍን ነው። በዚህ ላይ ደግሞ ከተለያየ እናት አይደለም የተወለዱት፣ ሁለቱም የራሄል ልጆች ናቸው፣ ብንያምም ዮሴፍም ማለት ነው። ስለዚህ የሚጠሉት በቅናት ነው። አባቱ ይወደው ስለነበር የአባታቸውን ፍቅር ስለወሰደባቸው፣ ያው የ sibling rival አለ አይደል? እንደሱ አይነት ነው። ቅናት እንደሆነ የምናውቀው ሐዋርያት ሥራ 7 ላይም እስጢፋኖስ ሊወገር ሲል ያንን ታሪክ ሲናገር ምን ይላል? የአባቶች አለቆች በዮሴፍ ቀንተው ብሎ ነው የሚናገረው። ስለዚህ ሌሎች patriarchs የዮሴፍ ወንድሞች በማን ቀንተው? በዮሴፍ ቀንተው። ጥላቻው የሚጀምረው በቅናት ነው። ሁለተኛው ደግሞ 37 ቁጥር 5 እና 6 ላይ ስትመለከቱ በህልሙ ምክንያት ነው የጠሉት።
ህልምን አልሟል፣ ስለዚህ ጠሉት። ወደ ቁጥር 11 ደግሞ ስታዩ ድጋሚ ህልምን ሲያልም ደግሞ ድጋሚ ጠሉት። ድጋሚ ጠሉት። ህልሙ አበሳጫቸው፣ እንዲሸጡት፣ እንዲጠሉት፣ የበለጠ እንዲጠሉት ያረጋቸው ዋነኛ ምክንያት ህልሙ ሆኖ ነው ታሪክ ውስጥ የምናየው። በኋላ እንዲያውም ሊጠይቃቸው ሲመጣ ከሩቅ ሲያዩት ምን ብለው ነው የጠሩት? ያ ባለ ህልም መጣ፣ እንግደለውና እስቲ ከህልሙ የትኛው እንደሚፈጸም እናያለን። የገደሉት ወይም ለመግደል ያሰቡት ህልሙ ምን እንዳይል ነው? እንዳይፈጸም ነው። ግን እያደረጉ ያሉት ህልሙ እንዲፈጸም ነው። በቀና ሊያናግሩት አልቻሉም። በዚህ ምክንያት መስገዳቸው፣ ለእርሱ መስገዳቸው ዋና ነገር አይደለም፣ ዋና ነገር አይደለም። የሚገርማችሁ ትንቢቱ ሲፈጸምም ሲሰግዱለት አቤቱ ጌታችን ሲሉት አንተ ጌታዬ ምናምን እያሉ ያናግሩታል። ታሪኩን ሳነበው በአንድ ቁጭታ በጣም ነው ያስገረመኝ። በሚገርም መንገድ ነው ታሪክ ጸሐፊው የሚገልጸው። ዮሴፍ ግን በዛ ሰዓት አያችሁ ህልሙ ተፈጸመ። ይህ ነበር እንዳይፈጸም ያለ ጌታ ከበረኝ በፊታችሁ፣ ጌታ ሞገስ ሰጠኝ ምናምን እንደኛ አላለም፣ አላለም፣ በጭራሽ አላለም። ስታነቡ እኛ ብንሆን ያው ታውቁታላችሁ አይደል? ጌታ ከበረኝ በፊታችሁ እንዲህ ብላችሁ አልነበር? እንደ ሰው አይደለም የኔ ጌታ ምናምን ዘራፍ እንደ ዮሴፍ አላለም፣ አላለም። ምክንያቱም ገብቶታል ጉዳዩ እሱ እንዳልሆነ ዮሴፍ ስለገባው ማለት ነው። የዮሴፍ ህልሙ ለነሱ ነው issue የሆነባቸው። ዮሴፍ issue ስላልነበረ እየመጣ ጌታ ህልም አሳየኝ ብሎ ለአባቱ ይነግራል። አባትየው መጀመሪያ አልጎረበጠው። በኋላ ሲነገረው ግን ጨረቃና ፀሐይ ምናምን ሲባል እንዴ እኔና እናትህም ልንሰግድልህ ነው እንዴ የምታስበው? Concern ያደረገው ያዕቆብ እሱና ሌያ ለሱ መስገዳቸው ነው። How come እኛ ለአንተ ምናምን ነው ያለው እንጂ ከራሳቸው point of view ነው የሚያዩት እንጂ ዮሴፍ ከህልሙ ጋር አይደለም ጉዳዩ፣ አይደለም። ዮሴፍ እስከ መጨረሻውም ከህልሙ ጋር አይደለም። ህልሙ ወደ end ኡ ለመድረስ means ኡ ነበር እንጂ end ኡ አይደለም ህልሙ። የዮሴፍ ህልም ዋናው ጉዳይ ዋናው አጀንዳ አልነበረም። ዮሴፍ ህልሙ በአባቱ አስገስጾታል፣ በወንድሞቹ አስጠልቶታል፣ እንዲገሉት እንዲማከሩ አድርገበታል። ግን ጉዳዩ እሱ አይደለም። ታሪኩን ስናነብ ያው ታሪኩን አልተነትነውም። ያ ባለ ህልም መጣሉ 21 ቁጥር ምዕራፍ 37 እስከ 23 ስታነቡ ሮቤል ነው አይደለም ያተርፈው። እባካችሁ ለምን እንገለዋለን? ከምንገለው ምን እናርገው? አንግደለው፣ ጉድጓድ ውስጥ አይደል ያደርጉታል። እና ሮቤል አራዳ መሆኑ ነው። በኋላ ምን ሊያረገው ነው? ሊያተርፈው ፈልጎ ነው እንጂ በኋላ መጥቶ ሲፈልገው ያጣዋል አይደል? ያጣዋል። እና በጣም የት አረጋችሁት ብሎ በጣም ይጨነቃል። እና እንዳይገደል አድርጎ ጉድጓድ ያስጣለው በኋላ አውጥቶ ወደ አባቱ ሊወስደው ነው። ምናልባት ሮቤል ከአባቱ ጋር ለመታረቅ መንገድ አድርጎት ይሆን አላውቅም። ምክንያቱም ሮቤል አጥፍቷል አንድ ጥፋት አይደል? ወደ አባቱ ቁባት ገብቷል። ምናልባት የበኩር ልጅ ስለሆነ የአባቴ ቁባቶች የኔም ናቸው የሚሆኑት ብሎ ቀድሞ ሂሳቡን ሳይደርስ ተሳስቦ ሊሆን ይችላል፣ አላውቅም። በዚህ ምክንያት ግን ያው በኩር ስለሆንክ ብሎ ነበር፣ backfire አድርጎበታል አይደል? አባትየው ሲመርቅ አንተ አለቅነት ላንተ አይሁን፣ ለምን አንተ ወደ አባትህ አልጋ ወጥተሃል ይለዋል። በኋላ የዜናም ጸሐፊ አንደኛ ዜና ምዕራፍ 5 ቁጥር 1 ላይ እንደ ውሃ የሚዋልል ነው ሮቤል፣ አለቅነት ለሱ አይሁን ብሎ ይናገራል። Backfire አድርጎበታል፣ አልተሳካለትም። እሱ ጉድጓድ ሲጥለው ሌላኛው ወንድምየው ደግሞ ይሁዳ የመሸጥ ሐሳብ ያነሳል አይደል? የመሸጥ ሐሳብ ያነሳና ወንድማችንን ብንገድል ምን እንጠቀማለን? ብንሸጠው ግን እንጠቀማለን አይደል? Implicitly ብንሸጠው እንጠቀማለን። በኋላም ከብዙ ዘመናት በኋላ ከ3500 ዓመታት ገደማ በኋላ ይሁዳ እንደገና ጌታን ይሸጣል አይደል? ያው inflation ነበረ ዋጋው ላይ 3500 ዓመት ስለነበር 20 ብር እና 30 ብር ነው እና inflation አምጥቷል፣ ይሸጣል። ለምኗቸዋል። ዮሴፍ በጣም ለምኗቸዋል። ዘፍጥረት 37 ላይ አይደለም ታሪኩን የምናገኘው፣ 42 ላይ ስንሄድ እናገኘዋለን። ዘፍጥረት 42:21 ላይ እናገኘዋለን። እህል ሊገዙ ሄደው በኋላ ዮሴፍ ጠጠር ሲልባቸው 42:21 ላይ ታናሽ ወንድማችሁን ይዛችሁ ኑ ሲላቸው እነርሱም እርስ በርሳቸው እንዲህ ተባባሉ፣ በእውነት ወንድማችንን በድለናል፣ እኛን በማማጠን ነፍሱ ስትጨነቅ አይተን አልሰማነውም። ስለዚህ ይህ መከራ መጣብን። በቃ ሲለማመጣቸው ነበር ማለት ነው። በኋላ ሲጸጸቱ ነው። ነፍሱ ስትማጠነን አይተን ምን አላልንም፣ አራራልነትም፣ በቃ አልሰማነውም። ለምኗቸዋል። ባካችሁ ወንድሞቼ ብሏቸው ትንሹ ወንድማቸው ሲለምናቸው እነዛ ጠብደል ጠብደል የሚያክሉ ወንድሞቹ ግን አራሩለትም ለትንሹ። እና በኋላ ነው የሚጸጽታቸው። ሮቤል በዚህ ጊዜ ብላቴናውን አትበድሉ ብያችሁ አልነበረም? እኔን አልሰማችሁኝም። አሁን ደሙ ገና ይፈላለገናል። ዮሴፍ እኮ ይሰማቸዋል፣ እንደሚሰማቸው አላወቁም። እና ዮሴፍ ለምኗቸዋል። ለመሸጥ ሲያወጡት ከጉድጓድ ለምኗቸዋል። ግን የወንድማቸውን ልመና አልሰሙም። ከዛ ቀጠሉና አባታቸውን እንዴት አድርገው ይሸውዱት ሲያስቡ ሲያስቡ ልብሱን አስወልቀውታል። ከዛ ልብሱን ፍየል አርደው ደም አስነክተው ይሄ ልብስ ያንተ የልጅ ነው አይደለም እወቅ ብለው ላኩት። እና ለያዕቆብም ያው ቅድም እግዚአብሔር በአንድ ጠጠር ብዙ ነገር ነው ወፍ ነው የሚመታው። ያዕቆብም አባቱን የፍየል ጠቦት አርዶ ከእናቱ ጋር ተማክሮ አባቱን አታሏል። ኤሳው ነኝ ብሎ ማለት ነው። ፍየል ነው ያረደው። ጠቦት የፍየል ጠቦት አርዶ ሸውዷል። በልጁ ልጆቹ እንደገና ፍየል አርደው እንደገና እሱን ምን ያደርጉታል? ሂሳቡን ያወራርዳል አባትየውም ማለት ነው። እንደዚህ ነው ታሪኩ የሚጀምረው። የሆነው ሆኗል። ግን አሁን የተወሰኑ quality ዎችን ከዮሴፍ አውጥተን እንድንመለከት ነው የምፈልገው። ዘፍጥረት 38 ላይ ዮሴፍ የለም የለም። ዘፍጥረት 38 ላይ አንድ ምዕራፍ ይዘለላል የዮሴፍ ታሪክ። ከዛ በኋላ ነው የሚቀጥለው። Surprisingly ታሪኩ የይሁዳ ታሪክ ነው። ይሁዳ ልጁን እንዴት እንደዳረ እንዴት እንደሄደ ታሪኩ ይቀጥላል። ልጆቹ እንዴት እንደተቀሰፉ ይናገራል። ከዛ በኋላ መንገድ ላይ ያለች ጋለሞታ መስላው ወደ ልጁ ሚስት እንዴት እንደገባ ነው ታሪኩን የሚነግረን። ትልቁ ይሁዳ ወንድሙን ልሽጥ ብሎ ያነሳው ይሁዳ፣ ለትልቅ ነገር የታጨው ይሁዳ እዚህ ጋር አይሆኑ አወዳደቅ ነው የሚወድቀው። ዘፍጥረት 39 ሲደርስ ግን የሚቀጥለው ምዕራፍ ደግሞ ዮሴፍ በኃጢአት ፈተና ውስጥ እንዴት አድርጎ ጸንቶ እንደቆመ፣ እዚህ ጋር በዝሙት ነው ሰውየው ከጋለሞታ ብሎ የሚወድቀው። እዚህ ጋር ደግሞ ዮሴፍ እንዴት አድርጎ ዝሙትን እንዳለፈ ነው የሚል contrast ነው ጸሐፊው የሚነግረን። ኃያላን እንዴት እንደወደቁ መጀመሪያ ይነግረናል። የዝሙት ኃጢአት ቀላል ኃጢአት አይደለም። ትልልቆቹን ሲወድቁ አይደል? እነ ክሊንተንን አይተናል። የነ ትራምፕን case እናውቃለን። የ IMF መሪ የነበረውን ሰውዬ እናውቃለን። ምንም አንሱ ፖለቲከኞች፣ ታዋቂ ጥሯቸው፣ ስፖርት እንትኖች፣ የሆሊውድ actor ኦች፣ ቢሊዮነሮች፣ ሚሊዮነሮች እታች አሉ። ሁሉም የሚወድቅበት ነገር ነው። በይሁዳ ውስጥ ይሄንን ውድቀት ካሳየ በኋላ ታሪክ ጸሐፊው በሚገርም contrast ነው የሚያቀርበው። 38 ላይ 39 ላይ ስንደርስ ግን ስለ ዮሴፍ ነው የሚነግረን። ስለ ዮሴፍ ሲነግረን ዮሴፍ ምን አደረገ ነው የሚለው? ተባረከ። ከዛ የጲጥፋራ ሚስት አይኗን እንደጣለችበት ነው የሚነግረን። በ context ኡ ስንመለከተው ዮሴፍ በአንድ ጊዜ እንደተሸጠ ጲጥፋራ ቤት አለቃ ሆኖ አልቀረበም አይደል? ስንት ዓመት እንደፈጀ አናቅም። ከ17 ዓመቱ ጀምሮ ነው። ከዓመት በኋላ ይሁን ከ2 ዓመት በኋላ ከ5 ዓመት በኋላ እንደሆነ አናውቅም። መቼም ቋንቋ እንደማይችል እናውቃለን። ምክንያቱም በኋላ ከወንድሞቹ ጋር የነበረውን ታሪክ ስታነቡ እነሱ ሲናገሩ እንደሚሰማባቸው አያውቁም። ምክንያቱም ግብፃውያን የሚያወሩት በሌላ ቋንቋ ነው፣ በአስተርጓሚ ነው የሚያናገራቸው። ስለዚህ ቋንቋቸው ስለሚለያይ ዮሴፍ ለባርነት ተሽጦ ወደ ግብፅ ሲመጣ ጲጥፋራ ቤት ሲገባ የአገሪቱን ቋንቋ አይናገርም። ስለዚህ ቋንቋ ለምዶ ነው። ቋንቋ ያልለመደ ሰው የሚሰራውን ስራ ከምን ስራ እንደሚጀምር እኔ መቼም ለእናንተ አልነግርም አይደል? ቋንቋ ማይችል ሰው የሚሰራው ስራ አለ እያለ እየለመደ እየለመደ ሲመጣ ነው ወደ ተሻለ ስራ የሚመጣው። ስለዚህ ዮሴፍ ከብዙ ድካም በኋላ፣ ከብዙ እንግልት በኋላ፣ ከብዙ ዋጋ መክፈል በኋላ ነው ይሄን position ያገኘው። በዋዛ ያገኘው position እንዳይመስላችሁ። በዚህ ላይ ደግሞ ጸጉረ ልውጥ ነው ዮሴፍ፣ ጸጉረ ልውጥ ነው። አይዋደዱም ደግሞ አይደል? ይንቋቸዋል። እነዛ በግ አርቢዎች ናቸው። ከዛ መጥቶ ነው ከባዕድ ምድር መጥቶ ቋንቋ ሳይችል ስንት ዓመት እንዳሳለፈ አናቅም። እነዚህን ሁሉ ነገሮች ካለፈ በኋላ ነው ይሄንን ቦታ ያገኘው። ይሄንን ቦታ ሲያገኝ ሚስቲቱ አይኗን ጣለችበት። ለዮሴፍ በጣም ብዙ excuse ኦች አሉት። እንዳልኳችሁ በቀላል ያገኘው ቦታ አይደለም። ይሄንን ቦታ ማጣት ለሱ ቀላል አይደለም። ስለዚህ ይሄንን ተቋቁሞ ነው። ቀጥሎ ደግሞ ለዮሴፍ ነገ አይታይም እኮ። ዮሴፍ ሚስት የማግባት ተስፋ የለው። ዮሴፍ ወደ ሀገሩ የመመለስ ተስፋ የለውም። ወደ ሀገራችሁ መመለስ የማትችሉ የተንጠለጠላችሁ ሰዎች ካላችሁ ይገባችኋል። ወደ ሀገሩ መመለስ አይችልም፣ ባሪያ ነው። ነፃ ወጥቶ ዘመዶቼን ልጎብኝ ብሎ ሊሄድ አይችልም፣ ባሪያ ነው። ሚስት የማግባት ተስፋ የለውም። የራሱን ኑሮ የመመስረት ተስፋ የለውም።
በዛ context ውስጥ ነው ዮሴፍ የኃጢአትን ፈተና እምቢ ያለው። ዮሴፍ 17፣ 18፣ 19፣ 20 ዓመቱ ገደማ ሊሆን ይችላል። ነበራችሁ አይደል? Once upon a time በዚህ እድሜ ነበራችሁ። በዛን ጊዜ እንዴት አይነት ስሜት ነው የሚሰማችሁ? መሸሽ ነው የሚሰማችሁ? ቀላል ነው የኃጢአት ፈተና በዛን ጊዜ? በዛን ጊዜ እንዴት አይነት ፈተና ነው ያለው? የሆርሞን ከረጢት ነው አይደል? ልጆች የሚሆኑት በዛ እድሜ ሆርሞኑ ነው የሚነዳቸው። ዮሴፍ በዛ እድሜ ሆርሞኑ ሊነዳው ነው የሚገባው። በዛ ሁኔታ ውስጥ ግን ዮሴፍ የነበረውን ፈተና የመለሰው በተለየ መንገድ ነው። ሁሉ ነገር ለዮሴፍ against the odds ነው ዮሴፍ no ብሎ የቆመው። ኃጢአትን እምቢ ያለው ዮሴፍ እነዚህ ሁሉ ነገሮች ባሉበት ሁኔታ ነው። ቀጥሎ ደግሞ እምቢ ቢል ልታጠምደው ትችላለች፣ ልታባረረው ትችላለች፣ የእንጀራ ገመዱ ሊበጠስ ይችላል። አለቃው ናት። ብዙ ነገሮች አሉ ለዮሴፍ። በዚህ ሁኔታ ውስጥ ነው ዘፍጥረት 39 ላይ ታሪኩን የምናየው። እስቲ እናነበዋለን ቁጥር 8 እና 9። ጊዜ ምናልባት ከሄደብኝ እዚህ ሐሳብ ላይ ብዬ ጨርስ እችላለሁ ወይም እንጨምራለን። ዮሴፍ ግን ወደ ግብፅ ወረደ። የፈርዖን ጃንደረባ የዘበኞቹም አለቃ የሚሆን የግብፅ ሰው ጲጥፋራ ወደ ግብፅ ካወረዱት ከእስማኤላውያን እጅ ገዛው። እግዚአብሔር ከዮሴፍ ጋር ነበር፣ ስራውም የተከናወነለት ሰው ሆነ። በግብፃዊ ጌታውም ቤት ነበረ። ጌታውም እግዚአብሔር ከእርሱ ጋር እንዳለ እርሱ የሚሰራውንም ሁሉ እግዚአብሔር በእጁ እንዲያከናውንለት አየ። ዮሴፍም በጌታው ፊት ሞገስን አገኘ፣ እርሱንም ያገለግለው ነበር። በቤቱም ላይ ሾመው። እንዲሁም ሆነ በቤቱ ባለውም ሁሉ ላይ ከሾመው በኋላ እግዚአብሔር የግብፃዊውን ቤት ስለ ዮሴፍ ባረከው። የእግዚአብሔር በረከት በውጭም በግቢም ባለው ሁሉ ላይ ሆነ። ያለውንም ሁሉ ለዮሴፍ አስረከበ። ከሚበላውም እንጀራ በቀር ምንም የሚያውቀው አልነበረም። ዮሴፍም ፊቱ መልከ መልካምና ውብ ነበረ። ከዚህም በኋላ እንዲህ ሆነ፣ የጌታው ሚስት በዮሴፍ ላይ ዓይኗን ጣለች፣ ከኔም ጋር ተኛ አለችው። እርሱም እምቢ አለ። ለጌታው ሚስት እንዲህ አላት፣ እነሆ ጌታዬ በቤቱ ያለውን ምንም ነገር የሚያውቀው የለም፣ ያለውን ሁሉ ለእኔ አስረክቦኛል። ለዚህ ቤት ከእኔ የሚበልጥ ሰው የለም። ሚስቱ ስለሆንሽ ከአንቺ በቀር ያልሰጠኝ ነገር የለም። እንዴት ይህን ትልቅ ክፉ ነገር አደርጋለሁ? በእግዚአብሔር ፊት እንዴት ኃጢአትን እሰራለሁ? ይህንንም ነገር ለዮሴፍ በየዕለቱ ትነግረው ነበር። እርሱም ከእርሷ ጋር ይተኛ ዘንድ ከእርሷም ጋር ይሆን ዘንድ አልሰማትም ብሎ ነው የሚነግረን። አንድ ነገር እዚህ ጋር ማንሳት ያለብን ሁሉ ነገር ያደረገው እግዚአብሔር ነው ብለናል። ዋና አጀንዳው የእግዚአብሔር ሌላ ጉዳይ ነው። ግን አሳልፎ ሰጥቶት እግዚአብሔር ዘወር አላለም። አይታወቅም፣ ግን አብሮ ከዮሴፍ ጋር አለ። በሄደበት ሁሉ ምን ያደርገዋል? ይባርከዋል። በሄደበት ሁሉ ሞገስ ይሰጠዋል። እግዚአብሔር ለዚህ ዓላማ ሲመርጠው እጠቀምብሃለሁ ብሎት ህልም ሰጥቶት ተወጣው በራስህ ብሎ አይደለም የለቀቀው። በሚያልፍበት በእያንዳንዱ አስቸጋሪ ጎዳና ውስጥ እግዚአብሔር ነበር። ወደ ኋላም ደግሞ ስናነብ ከዚህ ምዕራፍ ቀጥሎ ያለው ምዕራፍ እስር ቤትም ሲጣል እስር ቤትም ማን ነበረ? እግዚአብሔር አብሮት ነበረ፣ ባረከው። የእስር ቤቱም አለቃ ሁሉን ነገር ለሱ በሄደበት ሁሉ ማን ነበር? እግዚአብሔር ለስራው ሲመርጠን፣ እግዚአብሔር ራሱን ሊገልጥብን ሲያስብ በምንም አይነት ነገር ውስጥ ብቻችንን አይልከንም። እግዚአብሔር አይደለም ለሌላ ለንግግር እንኳን እንዳንጨነቅ ነው የነገረን። ምን እንደምትናገሩ አትጨነቁ። ምንም በቃ ስለ ንግግር እንኳን ይሰጣችኋል እሱ ነው የተባልነው። ስለዚህ እግዚአብሔር አብሮት ነው የሆነው። በዚህ ፈተና ውስጥ ዮሴፍ ኃጢአትን እምቢ ብሎ የተናገረባቸው ሶስት ነጥቦች አሉ። የመጀመሪያው ሐሳቤ ፍሬያማ ለመሆን ኃጢአትን እምቢ ማለት መቻል አለብን። ፍሬያማ ለመሆን፣ በእግዚአብሔር ስራ ውስጥ ፍሬ ለማፍራት፣ በግል ሕይወታችን ፍሬ ለማፍራት፣ ፍሬ እንዲገኝብን ኃጢአትን እምቢ የምንል ሰዎች መሆን አለብን። ከዮሴፍ የምንማረው አንዱ ነጥብ ይሄ ነው። ዮሴፍ እምቢ ያለበት ቁጥር 8ና 9ን ስታነቡ ሶስት ምክንያቶች አሉ። የመጀመሪያው ጲጥፋራ እኮ ጌታዬ ያንቺ ባል ምን አድርጎኛል? አክብሮኛል። ሁሉን ነገር ለኔ ሰጥቶኛል። ከሚበላው እንጀራ በቀር ምንም አያቅም። ምሰጠውን ይበላል። እንጀራ መብላቱን ነው እንጂ የሚያውቀው ከየት መጣ፣ ስንት መጣ፣ ስንት ተጋገረ፣ ስንት አለ፣ ምንም የሚያውቀው ነገር የለም። ከአንቺ በስተቀር ያልሰጠኝ ነገር የለም። አንቺንም ያልሰጠኝ ምኑ ስለሆንሽ ነው? ሚስቱ ስለሆንሽ ነው። ታዲያ እንዴት ጌታዬን እበድላለሁ? እንዴት? ስለዚህ ለሱ ለዮሴፍ የመጀመሪያው ኃጢአትን እምቢ ያለበት ምክንያት የጲጥፋራን ውለታ አስቦ፣ የጲጥፋራን ውለታ፣ ያበላኝን እጅ እንዴት እነክሳለሁ? ሁሉን ነገር አሳልፎ የሰጠኝን ሰው እንዴት ታማኝነቴን አጎድላለሁ? ብዙ ጊዜ ሰዎች ሲታመኑ ሊያጎሉ ይችላሉ። በታመኑ ቁጥር ማንም አያውቅም። አንድ ጠቢብም አንድ ሀብታም ምንድነው ባለሟል ነበር። አዲስ ኪዳንም ጌታ የሚነግረን ከስልጣኑ ሲነሳ ጌታዬ አያውቅም፣ ስንት ዕዳ አለብህ? 80 50 ብለህ ጻፍ ምናምን ብሎ የሚያመቻች ሰው አለ። በኋላ ጌታው ስለማያውቅ። ይሄ ግን ጌታዬ ከእንጀራው በቀር አያውቅም፣ ያልሰጠኝ አንቺን ነው። በዚህ ሁሉ ነገር ላይ ሾሞኝ እንዴት ውለታውን አጎድላለሁ? ያጎረሰኝን እጅ እንዴት እነክሳለሁ? የበላውበትን ወጭት እንዴት እሰብራለሁ? እንዴት ነው ያመነኝን ሰው አደራ አደሎ የሰጠኝ? አደራ እኮ ከባድ ነው። እንዴት አድርጌ ነው? የሰውየው ውለታ ነው ዮሴፍን እምቢ ያስባለው፣ የጲጥፋራ ውለታ ነው። በህይወት መንገድ ላይ በቃ በዛ በባርነት ውስጥ ከዛ አንስቶ እዚህ ቦታ የሰጠውን ሰው ባዕድ ሰው ነው። እግዚአብሔርን ላያመልክ ይችላል ሰውየው። ጲጥፋራ እግዚአብሔርን ላያቅ ይችላል። ጲጥፋራ ጣዖት አምላኪ ሊሆን ይችላል። Most probably ም ነው፣ ጣዖት አምላኪ ነው። ግን ውለታውን ዮሴፍ consider አድርጎታል። ታምኛለሁና ምን ማለት አለብኝ? ታምኜ መገኘት አለብኝ። አምኖኛልና ታምኜ መገኘት አለብኝ ብሎ ነው እምቢ የሚለው። ሁለተኛ ደግሞ እምቢ ያለበት ምክንያት ቁጥር 9 ላይ ኃጢአትን በትክክለኛ ስሙ ነበር የሚጠራው። የድሮ ትርጉም ይህንን ትልቅ ክፉ ነገር ነው የሚለው። አዲሱ መደበኛ ትርጉም ይህንን ክፉ ድርጊት ነው የሚለው። አዲሱ ትርጉም ይህንን አስከፊ ኃጢአት ነው የሚለው። ኃጢአቱን አስከፊ መሆኑን ነው የሚናገረው። እንግሊዘኛው the great wickedness ብሎ ነው የሚናገረው። Great evil ነው የሚለው። ስለዚህ simple ነገር አይደለም ለዮሴፍ። አካፋን አካፋ ነው የሚለው። ያው እኛ ብዙ እንትን እናደርጋለን አይደል? አንዳንድ ኃጢአት ለመኖር ብለን እናለባብሳለን። ለመኖር ብለን ማለት ነው። አንዳንዴ ሰዎች ያው እናንተ ጨዋ ናችሁ፣ ጥሩ ናችሁ፣ ሌላ ቦታ ሀሳብ ያቀርቡልኛል እና ትሄዳለህ? አዎ መንገዶች እኮ አሉ፣ እንዴት ያቀርቡልኛል። አያችሁ፣ አካፋን አካፋ ማለት እያቃተን ስለሆነ ስላቃተን ለመኖር የምናለባብሳቸው ምንሸፋፍናቸው በጥበብ መጠቀም የምንላቸው ነገሮች አሉ። ለዮሴፍ ግን ኃጢአት ምንድን ነው? ኃጢአት ነው። ኃጢአት ነው። ያው እናንተ ጥሩ ናችሁ ብያለሁ። እንዲህ የምናረጋቸው ነገሮች አሉና ፍሬያማ ለመሆን የምንፈልግ ከሆነ፣ እግዚአብሔር ፍሬ እንዲያገኝብን የምንፈልግ ከሆነ በቃ ማለት አለብን። የእስካሁኑ በቃ፣ ከዚህ በኋላ ማለት መጀመር አለብን። ለዮሴፍ ይሄንን ክፉ ድርጊት፣ ይሄንን ክፉ ኃጢአት እንዴት አድርጌ ነው የሚለው። ስለዚህ በቃ ለዮሴፍ ሌሎች ነገሮች አይደለም የሚታየው፣ ድርጊቱ ምንድን ነው? ክፉ ኃጢአት፣ great evil ነው ለዮሴፍ። ኃጢአትን እምቢ ማለት ለመቻል ከፈለጋችሁ በስሙ ጥሩት። በስሙ ድካም፣ ባህሪዬ ኃጢአትን ማሸነፍ ያቃተን አንዱ ብዙ የምናሞካሻቸው ነገሮች ስላሉ ነው። በቃ ስለምናለባብሰው ምናምን ነው። እና ዓለም በዚህ በጣም የተካነች ናት። እኛም አሪፎች ነን። ያው ማን ከማን እንደተማረ ብዙ እርግጠኛ አይደለሁም እና offensive ሆኖብናል አንዳንዱ ነገር እና ስሙን እናለባብሳለን። ዮሴፍ ግን በስሙ ነው የጠራው። ሶስተኛ ደግሞ እግዚአብሔርን ነው ያሰበው። ምን አለ? እንዴት በእግዚአብሔር ፊት ክፉ እሰራለሁ? የጲጥፋራን ውለታ አነሳ፣ ክፉ ድርጊት መሆኑን ተናገረ። ቀጠለና እንዴት በእግዚአብሔር ፊት። ለዮሴፍ እኔ የሚገርም ግንዛቤ ነው። እግዚአብሔር የትም አለ። ለዮሴፍ የትም አለ። በኋላ አንዳንዶቹን ሰዎች ብሉይ ኪዳን ላይ ስታነቡ እግዚአብሔርን ከቦታ ጋር ነው የሚያገናኙት። እስራኤላውያን የሚገርማችሁ በእስራኤል ምድር እያሉ ምን ብለው ይናገራሉ? እስራኤል ምድሪቷ ነፃ ስትሆን የሰማይና የምድር አምላክ ብለው ነው እግዚአብሔርን የሚጠሩት። ከምድሪቷ በስደት ሲወጡ የሰማይ አምላክ እያሉ ነው የሚያወሩት። ምክንያቱም ምድሪቱ በእስራኤላውያን ስላልተያዘች እግዚአብሔር እንደሌለ ነው የሚያስቡት። አሁን ብዙ ጊዜ ነህምያን ስታነቡ ነህምያ ማን እያለ ነው የሚጠራው? የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን። ለምንድን ነው የሰማይ አምላክ ያለው? ዳዊትን ስታነቡ ከሳኦል ጋር ሲባረር ሂድ ሌሎች ጣዖታትን አምልክ ብለው ከዚህ ምድር አሳደውኛልና ብሎ ይናገራል። ምክንያቱም ወደ ሌላ ምድር መሄድ ለዳዊት ምንን ማምለክ ነው? ጣዖትን። ምክንያቱም እግዚአብሔር ያለው የት ነው? እስራኤል ብቻ ነው። ከእስራኤል ውጪ እግዚአብሔር የለም ብሎ ነው የሚያስበው። ወይም ከእስራኤል ከወጣ እግዚአብሔር አይመለክም ብሎ ነው የሚያስበው። ዮሴፍ ግን በባዕድ ምድር በባርነት ባለበት ቦታ እንዴት በእግዚአብሔር ፊት እግዚአብሔር እንደሚያየው ያኔ ማወቁ አይገርማችሁም? አንድ ምዕራፍ earlier እኮ ታላቅ ወንድምየው ይሁዳ እግዚአብሔርን ሲያስብ አትመለከቱ። ያ ትልቁ ይሁዳ በቃ ሄዷል፣ ወድቋል። እዚህ ጋር ግን እንዴት በእግዚአብሔር ፊት፣ እንዴት እግዚአብሔር እንደሚያየው በእግዚአብሔር ፊት። ዳዊት በኃጢአት ከወደቀ በዝሙት ከወደቀ በኋላ መዝሙር 51 ላይ ስታዩ አቤቱ አንተን ብቻ በደልኩ ይላል። አንተን ብቻ በደልኩ። ኃጢአት ሲሰራ መጀመሪያ የሚበደለው ማን ነው? እግዚአብሔር።
ጉዳዩ ከእግዚአብሔር ጋር እንደሆነ ነው ዳዊት የሚናገረው። በኋላ ዮሴፍ እግዚአብሔር ያየኛል ብሎ ነው የሚናገረው። የሚገርመው ክፍሉ የሚነግረን ብዙ ብትጎተጉተውም ነው አይደለም ይለን። ብዙ ጉትጎታ ቀላል እንዳይመስላችሁ። ሳምሶን የተሸነፈው በብዙ ጉትጎታ ነው። ስለ ሳምሶን ሲነግረን የመሳፍንቱ ጸሐፊ ምንድን ነው የሚለን? ሕይወቱንም እስኪጠላ ድረስ አደረሰችው ይላል ደጋግማ። እና trick ለማድረግ ሞከረ። መጀመሪያ ሲነግረው በሰባት ባልደረቀ ምናምን ጠፍር ምናምን ብታስሩኝ አለ። ሁለተኛም የሆነ ነገር አለ። ሶስተኛ እጅ እየሰጠ ስለመጣ ጸጉሬን በእንትን ብትጎነጉኑት አለ። ያው በዘመኑ ቋንቋ በዊግ ብትሰሪኝ ማለቱ ነው። ጸጉሬን ማለት እንደሱ ይላል። እጅ ይሰጣል ደጋግማ ስትጨቀጭቀው። ዮሴፍ ግን ከእግዚአብሔር ላይ አይኑን አላነሳም። የኃጢአቱን አስከፊነት አልዘነጋም። ጲጥፋራ ባለውለታው መሆኑን ለአፍታም አልዘነጋም። ደጋግማ ስትጨቀጭቀው እንኳን በፍጹም እጅ አልሰጠም። ስለዚህ መታ ስትይዘውና ለማምለጥ ልብሱን አውልቆ ሲሮጥ ምን እንደሚከተለው ዮሴፍ ያውቅ ነበር። እንጀራ ገመዱ የዛን ዕለት እንደተቆረጠ ያውቃል። ስለዚህ ለመኖር ብሎ አልተመለሰም። ለእንጀራ ብሎ እንግዲህ ምን ይደረግ፣ ታግያለሁ፣ እግዚአብሔር አልረዳኝም፣ እግዚአብሔር አላስመለጠኝም፣ እቺን ሴትዮ ልሳኗን አልዘጋልኝም፣ እቺን ሴትዮ ወዲያ አልጣለልኝም፣ ለምንድን ነው የማይረዳኝ? እየፈራሁት ምናምን አላለም። ለቆት ሲወጣ ዮሴፍ ያውቃል ምን እንደሚከተለው ያውቃል። የተቆጣች ሴት፣ ያሰበችው ያልሞላላት ሴት፣ እንዴት ቢንቀኝ ነው ምናምን ያለች ሴት ባሏ ሲመጣ ተናገረች። ወዴት ሄደ? ወደ እስር ቤት። ስገምት ያመናት አይመስለኝም ባልየው። ለምንድን ነው ዮሴፍን የጣለው ነው የሚለው? ምን አይነት እስር ቤት ነው የሚለው? 40 ላይ ስትሄዱ no 39 ቁጥር 20 ላይ ከ19 ጀምሮ ጌታውም ባሪያህ እንዲህ አደረገኝ ብላ የነገረችውን የሚስቱን ቃል በሰማ ጊዜ እጅግ ተቆጣ። የዮሴፍም ጌታ ወሰደው፣ የንጉሱ እስረኞችም ወደሚታሰሩበት ስፍራ ወደ ግዞት ቤት አገባው፣ ከዚያም በግዞት ነበረ ብሎ ይነግራል። ወደ ባለስልጣናት እስር ቤት ነው የከተተው። መቼም የባለስልጣናት እስር ቤት እንደሌላው እስር ቤት አይደለም አይደል? ጌቶ ነገር አይሆንም። ሰማሁ የሆነ ደረጃ አለው። የባለስልጣናት እስር ቤት እንደሆነ የምናውቀው እዚህ ስለተነገረን ብቻ አይደለም። ቀጥሎ የተጣሉ ሁለት ባለስልጣናት ታሪክ ውስጥ እናያቸዋለን አይደለ? የንጉሱ ጠጅ አሳላፊና እንጀራ ማዕድ አቅራቢ፣ የንጉሱ ማዕድ ቤት ኃላፊ ደግሞ አለቆች ናቸው፣ ስልጣን አላቸው። እነሱም የተጣሉት እዛ ነው። ስለዚህ የባለስልጣናት እስር ተቆጥቷል፣ ክብሩ ተነክቷል። ቢሆንም ግን ሊገለው ነበር የሚገባው። ዜጋም እኮ አይደለም ባሪያ ነው። ሊገለው ሲገባ ከእስር ቤትም ቂሊንጦ ነገር አይደለም ማለት ነው። የሆነ ለዮሴፍ ከእንጀራ ንጽህና ይበልጣል። ለዮሴፍ ከመኖር ንጽህና ይበልጣል። ለዮሴፍ ከዋስትና ምን ይበልጣል? ንጽህና ይበልጣል። ከመኖር ንጽህና ይበልጣል። ከተስፋ ንጽህና፣ ምንም ተስፋ እኮ የሚታየው ሰው አይደለም። ከተስፋ ንጽህና ይበልጣል። ዮሴፍ በባዕድ አገር እግዚአብሔር አፈራኝ እጥፍ ፍሬያማ አደረገኝ ሲል ፍሬያማ የሆነው ኃጢአትን እምቢ ብሎ ነው። ኃጢአትን እምቢ ብሎ ነው። ኃጢአትን እምቢ ማለት ከተቸገርን፣ ኃጢአትን አይሆንም ማለት ከተቸገርን፣ ኃጢአትን መገፍተር ከተቸገርን ፍሬ ጋር ልንደርስ አይቻልም። ኃጢአትን እምቢ ማለት አለብን። I think ሰዓታችን ሄዷል። ማቆም ይኖርብኛል። እግዚአብሔር ቢፈቅድና ብንኖር ሳምንት እንቀጥላለን። Fortunately ተከታታይ ሳምንት ስለሆነ አንድ ነጥብ ግን እንዳትረሱብኝ። የሚሆነው ሁሉ የሚሆነው በእግዚአብሔር ትልቅ አጀንዳ፣ ትልቅ ስዕል ውስጥ ነው። ተስፋ ቃል ያላችሁ ሰዎች፣ እግዚአብሔር ተናግሮኛል የምትሉ ሰዎች ራሳችሁን ብቻ አታስቡ። ላናቅ እንችላለን፣ ላይገለጥልን ይችላል። እግዚአብሔር ግን የሆነ የተበታተኑ የተበጣጠሱ ነገሮችን አይደለም የሚሰራው። እኔ እዚህ በመጣው ጊዜ ወደዚህ ሀገር በሚስቴ ትምህርት ምክንያት ነው የመጣሁት። መጀመሪያ ጥያቄ ነበር፣ እንዴት ነው እግዚአብሔር ከምሰራበት ከማገለግልበት አምጥቶ በር ውስጥ የቆለፈብኝ ምንድን ነው ምናምን። አያችሁ፣ እኔ አላየሁም ነበር። አሁን የተሻለ ማየት ችያለሁ። ግን አሁንም ይሄ ብቻ ላይሆንም ይችላል። እግዚአብሔር በትልቅ ነገር ውስጥ ነው የሚሰራው። ካለንበት ወጥተን ካላየን በስተቀር ጉዳዩ የኛ አይደለም።
አንዳንድ ጊዜ ጌታ አከብርሃለሁ ብሎኛል፣ ጌታ ባርካለሁ ብሎኛል ብለን እንዘላለን። ጉዳዩ አሁንም ቢባርከንም ቢያሰፋንም ቢያበዛንም ቢሾመንም ጉዳዩ እኛ አይደለንም። በእኛ ህይወት ውስጥ እግዚአብሔር የሚሰራው ነገር አለ። እግዚአብሔር ዳረኝ ብለን እንዘላለን። እግዚአብሔር ልጅ ሰጠን ብለን እንዘላለን። እግዚአብሔር ግን በትውልድ ውስጥ የሚሰራውን ነገር ለመስራት ነው እኮ። ዝም ብሎ ትዳር አይደለም የኛ ትዳር። ዝም ብሎ መጋባት፣ ዝም ብሎ መውለድ፣ ዝም ብሎ ልጅ አሳድጎ ለወግ ማዕረግ አብቅቶ ማለፍ ዝም እንደሱ አይደለም። እግዚአብሔር የሚሰራው ስራ በዛ ውስጥ አለው። ክርስቲያኖች ከሆንን ህይወታችንን ለጌታ አሳልፈን ከሰጠን እያንዳንዱ የህይወታችን እርከን፣ እያንዳንዱ step ለእግዚአብሔር ትልቅ ስራ አንድ ግብአት ነው፣ አንድ input ነው። የእግዚአብሔር በሚሰራው ቤት ላይ አንድ ህንፃ ነን። ስንጠረብ፣ በመከራ ስናልፍ፣ በብዙ ነገር ስንታሽ ድንጋዩ እንደዚህ ተደርድሮ ሊሰራ፣ እዚህ ሀገር ከድንጋይ ይሰራ መሰለኝ። ምንድነው? አንድ ጡብ ነን፣ አንድ brick ነን። በቃ ቤቱ ሊሰራብን ብቻችንን አይደለንም። አይታየን ይሆናል። የትልቁ የእግዚአብሔር ስዕል አንድ ተገጣጣሚ ነገር ነን። እንደሱ ማየት አለብን። ትዳራችን እንደሱ ነው። ልጆቻችን እንደሱ ናቸው። ስራችን እንደሱ ነው። አገልግሎታችን እንደሱ ነው። ሹመታችን እግዚአብሔር በእግዚአብሔር ቤት ሲሾመን በምንም አይነት አገልግሎት ውስጥ የምታገለግሉ ሰዎች ጉዳዩ እናንተን ሞገስ መስጠት አይደለም። እናንተን ፓስተር ማድረግ፣ እናንተን ጸሎተኛ ማድረግ፣ እናንተን ሰባኪ ማድረግ፣ እናንተን ቀቢ ማድረግ፣ እናንተን ምናምን፣ እናንተን ነብይ ማድረግ፣ እናንተን ሐዋርያ ካለ እናንተ ምንም ጉዳዩ እሱ አይደለም። ሁልጊዜም የእግዚአብሔር የትልቁ ስራ ምንድን ነው? አንድ ቅንጣት ነው፣ አንድ element ነው። እንደዚህ ማየት አለብን። የተስፋ ቃላችንን፣ መባረካችንን፣ መኖራችንን፣ አገር መቀየራችንን፣ ተመልሰን መሄዳችንን፣ እያንዳንዱ ነገር በእግዚአብሔር ስራ ውስጥ አንድ ግብአት ነው። ህልማችሁ የእናንተ ህልም ብቻ አይደለም። ህልሙ ጉዳይ እግዚአብሔር ይጠቀምበታል። እያባበለ እየሳበ ወደሱ እያስጠጋ እየጎተተ የሚሰራበት ነው እንጂ ህልሙ ትልቁ አጀንዳ እሱ አይደለም። ስለዚህ እያንዳንዱ ነገራችሁ በእግዚአብሔር ራእይ ውስጥ፣ በእግዚአብሔር ስራ፣ በእግዚአብሔር ስዕል ውስጥ አንድ input እንደሆነ በትክክለኛው context መመልከት መቻል አለባችሁ። ስለዚህ ኃጢአት ሲመጣ ያንን ምስል ልታበላሹ ነው። ኃጢአት ሲመጣ የእግዚአብሔርን ትልቅ አጀንዳ ልታደናቅፉ ነው። ኃጢአት ሲመጣ እግዚአብሔርን አሳዝናችሁ በእናንተ በኩል እግዚአብሔር የሚሰራውን ትልቅ ስራ ስዕሉን ልታደበዝዙ ነው። ተገጣጥሞ የሚሰጠው ስዕል ላይ አንዱ እንትን ሊበላሽ ነው። ከህንፃው ላይ አንድ brick ሊሰነጠቅ ነው። አንድ እንትን ሊበሰብስ ነው። እንደሱ ነው ማየት ያለባችሁ። ኃጢአትን እምቢ ካላችሁ ፍሬያማ ትሆናላችሁ። ኃጢአትን እያባበሉ ኃጢአትን እያሞካሹ ፍሬያማ መሆን አይቻልም። እንጸልያለን። እንዴት በእግዚአብሔር ቤት በእግዚአብሔር ፊት ይህንን ክፉ ስራ እሰራለሁ ማለት አለባችሁ። ለመኖር የሚባል ነገር አይሰራም። No more ማለት አለባችሁ። በቃ የእስካሁኑ ይበቃል። ፍሬያማ ለመሆን ካሁኑ ከዛሬ ጀምሮ እንዴት በእግዚአብሔር ፊት ይሄንን አደርጋለሁ ማለት አለባችሁ። ህይወታችሁ የእናንተ ብቻ አይደለም። ኑሯችሁ እናንተን እንጀራ ማብላት ብቻ አይደለም። እግዚአብሔር እናንተን እንጀራ በማብላት ውስጥ ዛሬ፣ ነገ በህይወታችሁ በሚቀጥለው ትውልድ በእናንተ የሚሰራው ስራ አለ። በእግዚአብሔር አጀንዳ ውስጥ እግዚአብሔር እናንተን ጦር መሳሪያው ነው፣ ሰራዊቱ ነው የሚያደርገው፣ አካሉ ነው የሚያደርገው። በቤተ ክርስቲያን ውስጥ ብልቶች ናችሁ። የእናንተ ህይወት በእግዚአብሔር ስራ ላይ፣ የእናንተ ህይወት በቤተ ክርስቲያን ጉዳይ ላይ matter ያደርጋል። ኃጢአትን፣ ይህንን ክፉ ኃጢአት እንዴት በእግዚአብሔር ፊት እሰራለሁ? ጌታ ሆይ እናመሰግንሃለን፣ እውነተኛ አምላክ ስለሆንክ፣ በእያንዳንዱ የህይወታችን ሂደት ውስጥ እቅድ ስላለ፣ በእያንዳንዱ መንገዳችን ላይ ዓላማ ስላለ፣ በሚሆነው በሁሉ ነገር ላይ እግዚአብሔር አምላካችን ሆይ የማትሰራበት ነገር ስለሌለ፣ ትዳራችን የምትሰራበት የምትከብርበት፣ ኑሯችን የምትሰራበት የምትከብርበት፣ ስራችን የምትሰራበት የምትከብርበት፣ መኖራችን የምትሰራበት የምትከብርበት፣ የህይወት ጎዳናችን መከራን መቀበላችን፣ መውደቅ መነሳታችን የምትሰራበት የምትከብርበት፣ መሞታችን እንኳን የምትሰራበት የምትከብርበት፣ ሁሉ ነገራችን ላንተ ለትልቁ ስዕል አንድ input ስለሆነ ህይወታችንን በጥንቃቄ መምራት እንድንችል አግዘን። ኃጢአትን እምቢ እንድንል፣ በአንተ ፊት ኃጢአትን በትክክለኛ ስሙ ጠርተን መጸየፍ እንድንችል፣ እምቢ ማለት እንድንችል፣ በሚያቅት በሚያስቸግር ህይወታችንን ወደ እስር ቤት የሚከት እንኳን ቢሆን ጌታ ሆይ ንጽህና ከህይወት እንደሚበልጥ ማሰብ እንድንችል እርዳን።
ስለረዳህን ስላስተማርከን ተመስገን። ሁላችንንም የምንኖር ሰዎች አድርገን፣ በሰማነው የምንኖር፣ ተናገረን ጌታ ብለን የምንደሰት የምናዝን ብቻ ሳንሆን የምንወስን፣ የምንቆርጥ፣ በሕይወታችን ላይ ለውጥ የምናመጣ ሰዎች እንድታደርገን ሕይወታችንን እንድትነካው እንጸልያለን። የተለወጡ ሰዎች አድርገን፣ ከትላንት ይልቅ ዛሬ መዳናችን እንደቀረበ ከትላንት ይልቅ ዛሬ ሕይወታችንም እድገት የሚያሳይ እንዲሆንልን እርዳን፣ ጠብቀን። በጌታ በኢየሱስ ክርስቶስ ስም አሜን።